السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራህማ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ብያለሁ። ሁላችሁንም በያላችሁበት በዓለም ዳርቻ ሰላማችሁ ይብዛልኝ ኢንሻአላህ። ሰሞኑን ጠፍቻለሁ፣ ትንሽ አልተመቸኝም ነበር፣ ለዛ ነው። ዛሬ ኢንሻአላህ ፀጉራችንን እንዴት አድርገን እናሳድግ፣ በምን መልኩ እናሳድገው በሚል ኢንሻአላህ በጣም ቆንጆና ቀላል የሆነ ውህድ ነው። ሁላችንም በቤታችን ሰርተን እንጠቀመው። በቀላል መንገድ ለፀጉራችን እድገት ፀጉራችን እንዴት እንንከባከብ በሚለው ነው ዛሬ የመጣሁት ኢንሻአላህ። ብዙም ሀተት አላበዛም፣ ቀጥታ ወደ አሰራሩ ነው የምንሄደው። ኢንሻአላህ የተጠቀምኳቸውን ግብአቶች አብረን እናያለን። ለ YouTube channel አዲስ ከሆናችሁ subscribe፣ share፣ like በማድረግ አጋርነታችሁን አሳዩ። ኢንሻአላህ የተለያዩ የውበት መጠበቂያ ዘዴዎች በተለይ ለሴቶች በቻልነው አቅም አለን እንላለን። ኢንሻአላህ ሰበቡ እናደርሳለን፣ ቀሪውን ደግሞ ፈጣሪ አላህ ያስተካክለዋል ማለት ነው። ኢንሻአላህ በተለይ እንደዚህ ለፀጉራችን እድገት አብዛኞቻችን እንቸገራለን። በምን መልኩ ፀጉራችንን ለማስረዘም እንሞክር፣ እንዴት እናድርገው፣ ምን አይነት ዘይት ወይም ደግሞ ምን አይነት ቅባት እንጠቀም፣ ብዙ አይነቶችን ሞክረን ይሆናል እንሞክራለንም። ኢንሻአላህ ይሄንን ውህድ ከተጠቀማችሁ በኋላ ያለውን ለውጥ ኢንሻአላህ አብረን እናየዋለን። እኔም እየተጠቀምኩት ነው ማለት ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ያወቁትን ለማሳወቅ ኢንሻአላህ ዝግጁ ነኝ። የተለያዩ ቪዲዮዎችን ስለ ውበታችን እናያለን ማለት ነው። በአላህ ፍቃድ ከእናንተ የሚጠበቀው subscribe ካላደረጋችሁ ለቻናል አዲስ ከሆናችሁ subscribe ማድረግ ነው። Like፣ share በማድረግ አጋርነታችሁን ማሳየት ብቻ ነው። በተቻለኝ አቅም የቻልኩትን ያክል ቪዲዮዎችን ይዤ ለመቅረብ ሞክራለሁ ኢንሻአላህ። ዛሬ በቀላል መንገድ እንዴት አድርገን ለፀጉራችን እድገት እንጠቀም፣ ፀጉራችንን በአጭር ጊዜ ውስጥ ለውጥ ለማግኘት ርዝማኔውን ወይም ደግሞ ቁመቱን ለመጨመር የሚረዳንን ውህድ ነው የምናየው ዛሬ ኢንሻአላህ። እዚህ ጋር እንደምታዩት coconut oil አለኝ። Coconut oil አለኝ እንዳያችሁት፣ ይሄው በደንብ እንድታያችሁ ዘይት جوز الهند ወይም ደግሞ coconut oil አለኝ ማለት ነው። እዚህ ጋር ኢንሻአላህ ለስራ እንዲመቸኝ እዚህ ጋር እንደምታዩት aloe vera gel አለ። Aloe vera gel አለኝ እንዳያችሁት። እዚህ ጋር በጣም ቀላል ቫዝሊን ይሄው እንደምታዩት የተለያዩ ቫዝሊኖች አሉ። እኔ ይሄንን ነው የምጠቀመው፣ ይሄንን ነው የምጠቀመው ማለት ነው። Aloe vera ነው ይሄም። ሌላ አይነት ቫዝሊኖች አሉ፣ የተለያዩ ቫዝሊኖች አሉ። ማንኛውንም አይነት ቫዝሊን መጠቀም ትችላላችሁ። እኔ የምጠቀመው ይሄንን ስለሆነ ነው ማለት ነው። በቀጣይ መንገድ እዚህ ጋር vitamin E capsule አለችን። Vitamin E capsule አለችን እንዳያችሁት እቺ ለፀጉር እድገት በጣም ቆንጆ ነው። ለሰውነታችን ፊታችን ላይ እንደዚህ አንዳንድ ጥቁር ወይም ደግሞ የፊታችን የመሸብሸብ ምልክት ካለብን እነዚህን ነገሮች በማንኛውም ውህድ ማንኛውንም ፊታችንን ወይም ደግሞ ሰውነታችንን ለማጽዳት ስንጠቀም በምንጨምረው ውህድ ወይም ደግሞ በምንጠቀመው ውህድ ውስጥ ይችን capsule vitamin E ናት። ይችን መጠቀም አለብን። ማንኛውም صيدلية ወይም ደግሞ በማንኛውም ክሊኒክ ትገኛለች። Vitamin E capsule በተለያየ አይነት color ነው ያለው። በማንኛውም አይነት color አለ። በቀይ አለ፣ በአረንጓዴ አለ፣ በቢጫ አለ፣ በተለያየ color አለ። ስለዚህ ይችን ካፕሱል እኔ ቆርጬ ነው ያመጣሁት። ሙሉ አለ ካፕሱል ተጠቅማችሁ ለፀጉርም በጣም ቆንጆ ነው። በተለይ ለሚነቃቀል ለሚሰባበር ፀጉር ማንኛውንም ውህድ ፀጉራችሁን ለማለስለስ ሊሆን ይችላል፣ የተበጣጠሰ ፀጉርን ለማስተካከል ሊሆን ይችላል። የምትጠቀሙት ውህድ በእያንዳንዱ ውህድ ላይ ይችን ካፕሱል ወይም ደግሞ vitamin E capsule ትባላለች እና በማንኛውም صيدلية ወይም ደግሞ ማንኛውም ክሊኒክ ትገኛለች እቺ ማለት ነው። እና ይሄንን ገዝታችሁ ተጠቀሙት። ብዙ ብር አይደለም፣ ቀለል ያለ ብር ነው። ገዝታችሁ ተጠቀሙት፣ ይጠቅማችኋል። ለፊታችሁንም ለፊታችሁ ውህድ ልትጠቀሙ ትችላላችሁ። እዛም ላይ ብትጨምሩት በጣም ቆንጆ ነው። ሰውነታችን ለሚያጠራ ውህድ ስንጠቀም ማንኛውም ቦታ ይህንን vitamin E በጣም ጠቃሚ ነው፣ ተጠቀሙት ማለት ነው። ዛሬ ግን እኔ ይዤ የመጣሁት ለፀጉራችን እድገት በአጭር ጊዜ ውስጥ ፀጉራችንን ለማሳደግ የሚጠቅመንን ውህድ ነው ይዤ የመጣሁት ኢንሻአላህ። ከዚህ ላይ ይችን ካፕሱል እጠቀማለሁ ማለት ነው። Vitamin E capsule ይሄን እጠቀማለሁ ኢንሻአላህ። በቀጣይ የምንሄደው ወደ አሰራሩ ነው። ወደ አሰራሩ እንሄዳለን። አብራችሁኝ ነው። እሺ እንዳያችሁት አሁን እዚህ ጋር የተዘጋጀ ሳህን አለኝ። ባዶ ባዶ ሳህን፣ አነስ ያለ ሳህን። እኔ ለእናንተ ለማሳየት ስለሆነ በብዛት አልሰራውም። እናንተ እንደ ፀጉራችሁ ብዛት እንደ ፀጉራችሁ ሁኔታ መጠቀም ትችላላችሁ። እኔ ዛሬ ኢንሻአላህ እናንተን ለማሳየት ስለሆነ አነስ ባለ እቃ ነው የምጠቀመው፣ በብዛት አልጠቀምም። እዚህ ጋር እንዳሳየኋችሁ ቫዝሊን አለኝ። ይሄው እንደምታዩት ቫዝሊን አንድ የሻይ ማንኪያ፣ እዚህ ጋር የተዘጋጀ ማንኪያ አለኝ። አንድ የሻይ ማንኪያ ቫዝሊን ወስዳለሁ ማለት ነው። ይሄው እንዳያችሁት አንድ የሻይ ማንኪያ ቫዝሊን ወስጃለሁ። እንዳያችሁት አንድ የሻይ ማንኪያ ቫዝሊን ተጠቅሜያለሁ ማለት ነው። እዚህ ጋር ቅድም ያሳየኋችሁ ካፕሱል vitamin E ይቻት እንዳያችሁት እንደዚህ ጠጋ አድርጌ ላሳያችሁ፣ እችናት ማለት ነው። እቺን አሁን በመቀስ ትቆርጡና እንደዚህ ትጨምሯታላችሁ። ይሄው እንዳያችሁት ጨምሬያታለሁ ማለት ነው። ኢንሻአላህ በቀጣይ የምንጠቀመው aloe vera gel፣ ይሄው እንዳያችሁት aloe vera gel እጠቀማለሁ። ቢስሚላህ አንድ ማንኪያ፣ አንድ የሻይ ማንኪያ aloe vera gel እጠቀማለሁ ማለት ነው። ይሄው እንደነገርኳችሁ የእናንተ የየራሳችሁ የሆነ የፀጉራችሁ ብዛት ማነስ ይወስነዋል ማለት ነው። እኔ እናንተን ለማሳየት ስለሆነ አነስ ባለ መልኩ ነው የምጠቀመው። እንደዚህ አድርጋችሁ በደንብ ታዋህዱታላችሁ። በደንብ ታዋህዱታላችሁ። ይሄው እንደምታዩት ቢስሚላ ይሄው እንዳያችሁት እንደዚህ አዋህጀዋለሁ። አሁን በቀጣይ የሚቀረን እዚህ ጋር ያሳየኋችሁ جوز الهند ዘይት جوز الهند ወይንም ደግሞ coconut oil የኮኮናት ዘይት አለኝ ማለት ነው። ይሄንን ከዚህም አንድ ማንኪያ፣ አንድ የሻይ ማንኪያ እንወስዳለን። በነገራችን ላይ coconut oil በተለያየ መልኩ አለ። በግዛዝ መልኩ ትንሽ በግዛዝ መልኩ አለ የተዘጋጀ፣ በሌላ አይነትም color አለ። Coconut oil የተለያዩ coconut oil ኦች አሉ፣ ወይም ደግሞ ኮኮናት ዘይት ማለት ነው። የተለያዩ አሉ። እነሱን ማንኛውንም ኮኮናት ዘይት መጠቀም ትችላላችሁ። ይሄው እንዳያችሁት ከዚህም አንድ የሻይ ማንኪያ coconut oil ይሄው። ይሄንን በደንብ አድርገን እናዋህዳለን ማለት ነው። በጣም ለፀጉራችን እጅግ ጠቃሚ ያለሰልሳል። ለፀጉር እድገትም ከፊታችን የተሰባበረ ፀጉር ካለን እሱንም ይጠግንልናል ማለት ነው። እንደዚህ አድርገን ይሄው እንዳያችሁት ይሄው በደንብ አዋህጀዋለሁ። ይሄው እንደምታዩት ነው። ይሄንን እንደዚህ በደንብ አድርጋችሁ ታዋህዳላችሁ። ይሄው ብስሚላ በደንብ ታያችኋል ብዬ አስባለሁ። እንደዚህ አድርጋችሁ ይሄንን ውህድ ቢያንስ በሳምንት 3 ቀን እንደዚህ እያዋሃዳችሁ አሁን ባሳየኋችሁ መሰረት በሳምንት 3 ቀን ተጠቀሙት። እጅግ በጣም ለውጥ አለው። በጣም ፀጉራችሁ ቆንጆና ለስላሳ ይሆናል ማለት ነው። በተለይ ፊታችሁ አካባቢ ፀጉራችሁ እየተነቃቀለ ላስቸገራችሁ ልጆች እጅግ በጣም ፍቱን መድኃኒት ነው። ተጠቀሙት። እኔ ተጠቅሜው ብዙ ለውጥ ያየሁበት ነው ማለት ነው። አንድ ነገር ስናደርግ ማለት ነው ወይም ደግሞ አንድ ነገር ስንጠቀም ተስፋ መቁረጥ የለብንም። ቢያንስ ለወር ያክል፣ ለ2 ወር ያክል፣ እስከ 3 ወር ድረስ አንድን ነገር አዘውትረን ብንጠቀም ብዙ ለውጥ እናመጣለን። እኛ ትልቁ ችግራችን ምንድን ነው? የሆነ ነገር ተጠቅመን ቶሎ ብሎ መፍትሄ ካላገኘን ወይም ደግሞ ቶሎ ብለን በጠበቅነው መልኩ ካልተስተካከለና ካልተሳካልን ሌላ ነገሮች እንጠቀማለን። በተለይ ለፀጉራችን በተለያየ አይነት የምንጠቀም ከሆነ ወይም ደግሞ የተለያየ ውህድ የምንጠቀም ከሆነ ወይም የተለያየ ዘይት የምንጠቀም ከሆነ ፀጉራችን እየተጎዳ ነው የሚመጣው። ፀጉራችን በጣም ጉዳት ይደርስበታል። ምክንያቱም የመጀመሪያ ላይ ያደረግነውን ነገር ወይም ደግሞ የተጠቀምነውን ዘይት ያንን ካላዘወተርን ሌላ ስንጠቀም ፀጉራችን እንደገና ሌላ እየተቀየረበት ስለሚመጣ እድገቱ ይቀንሳል፣ እንደውም እየተበጣጠሰ ይሄዳል ማለት ነው። እና አንድን ነገር ስንፈጽም ለፀጉር ብቻ አይደለም፣ ማንኛውንም ነገር ስንፈጽም ቶሎ ችኮላ የለብንም፣ መቸኮል የለብንም። መቸኮል ጥሩ አይደለም። አንድ ነገር ተስፋ ማድረግ፣ ጥሩ ውሳኔ፣ ቆራጥ ውሳኔ መወሰን፣ እነዚህ ነገሮች ከኛ ሊጠፉ አይችሉም ማለት ነው። ግዴታ ነው። ራሳችንን ስንንከባከብ የተለያየ ነገሮችን በመጠቀም ሳይሆን አንድን ነገር አዘውትረን በተስፋ ተስፋ ባለመቁረጥ ነገሮችን ማስተካከል እንችላለን ማለት ነው። ይሄን ለማለት የፈለኩት ምንድን ነው፣ እኔ በራሴ ስላየሁት ነው። የተለያዩ አይነት የፀጉር ውህዶችን እንጠቀማለን። ለአንድ ሳምንት አንድ አይነቱን ተጠቅመን ለአንድ ሳምንት ያክል ደግሞ ሌላ አይነት እንጠቀማለን። ያ ለፀጉራችን እድገት በጣም እንትን ይልብናል። ሌላ ነገር ወይም ደግሞ እየተበጣጠሰ አንደኛው ዘይት ላይስማማው ይችላል። ያኛውን ዘይት ስንጠቀም ያኛው ላይስማማው ይችላል እና ፀጉራችን የበለጠ እያበላሸ ነው እንሄዳለን ማለት ነው። ለአንድ ነገር ተስፋ ይኖረን፣ ተስፋ፣ ትዕግስት። ይህንን ነገር ካደረግን ለውጥ የማናይበት ነገር የለም። ማንኛውንም ነገር ስንጠቀም ተስፋ ሊኖረን ይገባል፣ ትዕግስት ሊኖረን ይገባል እላለሁኝ። የዛሬው ቪዲዮ ይሄን ይመስል ነበረ። እየሰራችሁ ተጠቀሙት። ቪዲዮ አስረዘምኩኝ፣ ይቅርታ። ሌላው ምንድነው፣ ይሄንን በሳምንት 3 ጊዜ ተጠቀሙ። ስትጠቀሙ ይሄንን በደንብ አድርጋችሁ ፀጉራችሁን ስትጠቀሙ ማሳጅ እያደረጋችሁ ተጠቀሙት። ከዛ በመቀጠል ለ30 ደቂቃ ያክል ተውት ከፀጉራችሁ። ለ30 ደቂቃ ያክል ትታችሁ ስትታጠቡ በሻምፖ አይደለም የምትታጠቡት፣ በ normal ውሃ፣ ሻምፖ ሳትጠቀሙ በ normal ውሃ ብቻ ተጠቀሙት። ለ30 ደቂቃ ትተውታላችሁ። ከዛ በኋላ ደግሞ በ normal ውሃ ትታጠባላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁኝ።
በቀጣይ ቪዲዮ እስከምንገናኝ አላህ ብያለንበት ሁላችንም ሰላሙን ያብዛልን። ሰላሙ አለይኩም ወረህመቱላህ ወበረካቱ።